بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. أيها الأحبة، ለእኔ የተሰጠኝን ርዕስ ከመጀመሬ በፊት ወንድሞች ፈጀዛሁም ላሁ ኸይረን የቂራ መስጂድ ኻዲሞች እዚህ ቦታ ላይ እንድገኝ ከጀመሩ በጣም ብዙ ጊዜ ነው። የአላህ ቀደሩ ሳይሆን ቀርቶ፣ እኔም ሳይመቸኝ ቀርቶ፣ እነሱም ተስፋ ሳይቆርጡ ከዓመት በላይ ነው የሚጠይቁኝ። በሆነ ጊዜ እየተባለ እየተባለ አላህ ወሰነውና ዛሬ መጣ። ግን ያ አይደለም የገረመኝ። እንግዳውስ ርዕስ ምረጡ ብዬ ስላቸው ርዕስ አንተው ምረጥ አሉኝ። አይ እናንተ የከተማችሁን አማርኛ የምታውቁት እናንተ ራሳችሁ ርዕስ ምረጡ፣ እኔም ርዕስ ምን አስመረጠኝ በሰው ሀገር ገብቼ ብዬ ብል፣ ግድ የለም አንተው ምረጥ አሉኝና አይ መርጣችሁ ላኩልኝ ብያቸው ሲቆዩ ራሴ ርዕስ መረጥኩኝና እያዘጋጀሁኝ እያለ በቴሌግራም ርዕስ መጣልኝ። من العجب የመረጡት ርዕስና የመረጥኩት ርዕስ ተመሳሳይ ሆነ። የመረጡት ርዕስ አሁን ወንድሜ ያስተዋወቀው ርዕስ ነው። በህይወታችን ደስታ ለምን አጣን? እኔ ይህን ርዕስ ለምን መረጥኩ መሰላችሁ? እነሱ ለምን እንደመረጡ ራሳቸው ይወቁት። እኔ ለምን መረጥኩ መሰላችሁ? እስካሁን ድረስ ከሰራኋቸው ፕሮግራሞች ዩቱብ ላይ ገብቼ ሳይ በዚህ ርዕስ የሰራሁት ፕሮግራም በጣም ታይቷል። 10 ምክሮች ተስፋ ለቆረጡ ወንድምና እህቶች ብዬ የሰራሁት የዛሬ 5 ምናምን ዓመት አካባቢ የሰራሁት በጣም የታየ ዩቱብ ላይ እሱ ነው። ማለት ምን ማለት ነው? ሰዎች በህይወታቸው ላይ ደስታ የሚያሳጧቸው በየጊዜው የሚከሰቱ ብዙ ነገሮች አሉ። ስለዛ ነገር ደግሞ ደስታ እንዲያገኙና አይዟችሁ ያለው አይቀርም በሚለው ነጥብ ላይ የሚመክራቸውን መካሪ ከድሮ እስከ ዘንድሮ ይፈልጋሉ። ስለዚህ ይሄንን ርዕስ ስመርጥ አንደኛው ምክንያት ይሄ ነው። ሁለተኛው ምክንያቴ እኔ እንደ ዳዒ የሆነ ነገር ውስጤን የሚያስጨንቀኝና busy የሚያደርገኝ ከሆነ ዱዓት ያልሆነው ማህበረሰብ ደግሞ የበለጠ የሚያስጨንቀው በጣም ብዙ ነገር ሊኖር ይችላልና ስለዚህ እኔንም እናንተንም ለመምከር ይረዳኝ ዘንድ ይህን ርዕስ መረጥኩኝ። ርዕሳችን ለምን በህይወታችን ደስታ አጣን የሚለው እንዳለ ሆኖ ግን የሚላችሁ ولم الهم፣ ለምንድን ነው ጭንቀቱ? كلنا نعلم أن الله تعالى سبحانه قسم بين العباد معاشيهم وآجالهم، معايشهم وآجالهم። በሰዎች መካከል ላይ በምን መኖር እንዳለባቸው፣ እንዴት መኖር እንዳለባቸው፣ ህይወታችን ምን መሆን እንዳለበት ውስን አድርጎ ትቶታል። መች መሞት እንዳለብን ውስን አድርጎ ትቶታል። እሱ በወሰነው ውሳኔ ላይ የኔና የእናንተ መጨነቅ or መደሰት የሚጨምረውም የሚቀንሰውም ነገር ምንም ካሌለ ለምንድን ነው ጭንቀቱ? قال سبحانه: نحن قسمنا بينهم معيشتهم في الحياة الدنيا። እኛ በእነሱ በህይወታቸው መካከል ላይ፣ በእነሱ መካከል ላይ ህይወታቸውን አካፍለንላቸዋል አለ። እንዴት ይኖራሉ? ምን ይበላሉ? ምን ይጠጣሉ? ምን ይለብሳሉ? እንዴት ይኖራሉ? እያንዳንዷን ነገር ክፍልፍል አድርገን ትተናል አለ። ለሆነ ሰው የሆነ ያህል ነገር፣ ለሆነ ሰው የሆነ ያህል ነገር፣ لا يزاد ولا ينقص፣ በዚያ ላይ አይጨምር፣ ከዚያም ላይ አይቀነስ። ስለዚህ የኔና የእናንተ ጥብብ ጭንቅ ማለት ስሙኒ አትጨምር፣ ስሙኒም አትቀንስ። فالرزق إذا كان هو الذي نهتم من أجله مقسوم። ሪዝቅ ነው የሚያስጨንቀን፣ ስለሱ ስንል ነው ጥበቱ ተወስኗል። والمرض مقسوم፣ የታመመ ሰው ኑሮብን ነው ያስጨነቀን፣ ተወስኗል። እስከ መቼ ይታመማል? በምን በሽታ ይታመማል? መቼስ ይድናል?
ተወስኗል። والعافية مقسومة፣ ከበሽታው የመዳኑ ጉዳይ ተወስኗል። والأجل مقسوم፣ ከዕድሜያችን ምንም ላይቀነስ ላይጨመርበት مقسوم ተወስኗል። وكل شيء في هذه الحياة الدنيا مقسوم፣ እዚች ዓለም ላይ እያንዳንዱ ነገር ውስን ተደርጎ አልቋል፣ ደቋል። ከኛ የሚጠበቀው ምንድን ነው? فارض بما قسم الله تعالى تكن أغنى الناس። አላሁ ጀለ ወዐዝ ለአንተ የወሰነልህን ውደድና ተቀበል። ለእኔም የወሰነልኝን ወድጄ እቀበላለሁ። ለእሷም የወሰነላትን ወዳ ትቀበል። نكن أغنى الناس፣ የሀብታሞች ሀብታም፣ የደስተኞች ደስተኛ ይለዋል። እዚህ ዓለም ላይ የተወሰነለትን ወዶ የተቀበለ ነው። ከዚህ ውጭ ግን ሌላ ጣጣ ውስጥ ነው የሚገባው። والأمور كلها بيد الله عز وجل يقلبها كيف يشاء، يمرض هذا فيعافي هذا ويعافي هذا ويبتلي هذا። ይሄኛውን በሽተኛ ያኛውን ጤነኛ፣ ይሄኛውን ፈተና ላይ መዳረግ ያንን ሁሉንም ማድረጉ የእሱ የአሰራሩ ስልት ስለሆነ፣ በሱ እጅ ላይ ያለ ነገር ስለሆነ፣ አላሁ ጀለ ወዐዝ ስለሚሰራው የኛ እጅ መግባት የለበትም። ألا له الخلق والأمر፣ መፍጠርም ነገራቶችንን ማስተናበር ለእኔ ነው አለ አላሁ ጀለ ወዐዝ። ሲፈጥረን ለምን ፈጠርከን እንዳላልነው ሁሉ ሲያሳምመንም ለምን አሳመምከን ማለት የለብንም። ጤነኛ ሲያደርገን ለምን እንዳላልነው ሁላ የሆነ ችግርም ሲያመጣ ለምን ማለት የለብንም። ለምን? ያኛውን ስለቻለ ነው የወሰነው፣ ይሄኛውንም ስለቻለ ነው በእኔና በእናንተ ላይ የሚወስነውና። እኽዋኒ፣ ምናልባት እኛ إذا كنا نريد أن تكون الحياة الدنيا وفق إرادتنا፣ በእኔና በእናንተ ፍላጎት መልኩ ተቀርጻ ተስላ ተሰፍታ ዱንያ እንድትቀርብልን ፈልገን ከሆነ ሙስተሒል፣ አይሆንም። هيهات هيهات والله በፍጹም ሊሆን አይችልም። ምክንያቱም የእሱ ስራ ነዋ፣ የኔና የእናንተ እጅ አይገባበትም። قال سبحانه كل نفس ذائقة الموت፣ እያንዳንዷ ነፍስ ሞት የሚባለውን ነገር፣ ذائقة الموت፣ ሞት የሚባለውን ነገር ቀማሽ ናት አለ። ስለወሰነ እምንወደውም የምንጠላውም ይሞታል። ለምን ሞተ የምንል ከሆነ ለምን ፈጠርከው ብሎ ከእሱ ጋር ግጭት እንደ መፍጠር ነው የሚሆነው። ስለዚህ እኛ ስለወደድነው ዕድሜው አይረዝም፣ ስለጠላነውም አይቀጭም። እያንዳንዱ አካል ጊዜው ሲመጣለት ይሞታልና። ثم قال ونبلوكم፣ እቺ ናት ቁም ነገሯ። ونبلوكم بالشر والخير فتنة፣ በመልካሙም በመጥፎም በመልካሙም እንፈትናችኋለና። ያ ሐቢቢ፣ በሸር የተፈተኑ የሆነ አካል የሞተበት ወይንም አደጋ የደረሰበት ወይንም ድሃ የሆነ ወይንም የሆነ ስቃይ መከራ ውስጥ ያለ ሰው ፈተና ውስጥ እኮ ወድቋል እንትና እንደው አላህ ይብቃውና ብለን የምንለው እንዲህ አይነት አደጋ የደረሰበትን ነው። አላሁ ጀለ ወዐዝ ግን እያለ ያለው ቢሸሪ ወልኸይር፣ በመልካሙም ነገር ፈተና ሊሆን ይችላል አለ። እንظሩ፣ አልጊና ቀድ ተኩኑ በላ፣ ሀብት የሚባለው ነገር አደጋ ፈተና ሊሆን ይችላል። ቃሩን ወደዛ አደጋ ውስጥ እንዲገባ ያደረገው በታሪክ ሁሌ ቃሩን ሲነሳ እርኩስ ሰይጣን የሆነ ሰው ጭንቅላታችን ላይ እንዲሳል ያደረገው እኮ ሀብቱ ነው። አልሙልክ ስልጣን የአደጋ መሰረት ምክንያት ሊሆን ይችላል። ፊርዓውን በሚነሳበት ጊዜ የእሱ ማንነት ሳናየው የሚሳልልን በስልጣኑ እኮ ነው አደጋ ውስጥ የገባው። ስለዚህ ፊትና ስንል የሆነ ችግር መከራ ብቻ አይምሰለን። እጃችን ላይ ያለው ሀብት፣ እኛ ጋር ያለው ጤንነት፣ እቤታችን ውስጥ ያለው ቤተሰብ፣ ሁሉ ነገር ፊትና ሊሆን ይችላል አጠቃቀሙን ያላወቅንበት እንደሆነ። የሆነ ሆኖ ግን ወኢለይና ቱርጀዑን፣ በመልካሙም ተፈተኑ፣ በአደጋው በመጥፎ ወደ እኛ ጋር ትመለሱና እያንዳንዷን እንተሳሰባችኋለን አለ አላሁ ጀለ ወዐዝ። ቃለ ስብሓነሁ ወተዓላ ሱረቱል አንከቡት ላይ ዱንያ እኛ እንደፈለግናት መሆን እንደማትችልና እሱ እንደፈለገው ብቻ መሆን እንዳለበት ሲገልጽና እኔና እናንተ የአላሁ ጀለ ወዐዝን ውሳኔ ሳንቀበል አምነናል፣ ወደናል፣ ሙእሚኖች ነን ብለን ማለታችን ስተት መሆኑን ሲገልጽ قال سبحانه أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ገመቱን አምነናል በማለታቸው አዎ አማኞች ናቸው ብለን እምንተዋቸው መሰላቸውን? እማይፈተኑ መሰላቸው እዚች ዓለም ላይ ካለ በኋላ ثم قال سبحانه وتعالى وهم لا يفتنون ولقد فتنا الذين من قبلهم ከእነሱም ቀደም የነበሩትን ሁላ ፈትነን አበጥረን ያሳለፍነው አለ አላሁ ጀለ ወዐዝ። ስለዚህ ኢኽዋኒ፣ እዚች ዓለም ላይ ስንኖር እያንዳንዷ ፈተና የምትመጣው ወይ ልትጥለን ወይ ልታሳልፈን ነው። ولقد فتنا الذين من قبلهم ከዚህ ቀደም ያለፉትንም ፈትነናል አለ። ለምን ያልክ እንደሆነ فليعلمن الله الذين صدقوا وليعلمن الكاذبين እውነተኛ አማኞችንና አስመሳይ አማኞችን እምናበጥርበት ስርዓታችን ነው ፈተና አለ አላሁ ጀለ ወዐዝ። ስለዚህ የምንፈተናቸው ፈተናዎች በሙሉ መውደቂያ ሳይሆን ማለፊያ መሆን መቻል አለባቸው ነው። ጭንቀት ውስጥ አንግባ፣ ውሳኔው ነውና። والأمور بيد الله عز وجل ارجعوا፣ ነገራቶች በሙሉ በአላሁ ጀለ ወዐዝ እጅ ላይ ነው ያሉት። እስማው፣ እኔና እናንተ የፈለግነው አይደለም የሚሆነው፣ አላሁ ጀለ ወዐዝ የፈለገው ብቻ ነው የሚሆነው። በዚህ እናምናለን። لأننا من أسماء الله وصفاته نؤمن بها በአላሁ ስብሓነሁ ወተዓላ ስሞችና ባህርያቶች እናምናለን። ومنها المدبر፣ القادر፣ الحكيم፣ العالم በእነዚህ በአራቱ ማንነቶች እናምናለን ሁላችን። المدبر هو الله عز وجل تدبيره مملوءة بالعلم። الله جل وعز هو القادر وقدرته مملوءة يعني مكنونة بالحكمة። አላሁ ጀለ ወዐዝ አስተናባሪ ነው። ሲያስተናብር በእውቀት ነው የሚያስተናብረው። ለማን ምን ይገባዋል ስለሚለው ያውቃልና ነው። አላሁ ጀለ ወዐዝ አላ ኩል ሸይን ቀዲር ነው። ቁድራው ደግሞ ጥበብ የተሞላበት ነው እንጂ የበላይ ስለሆነ ግድህን ተቀበል አይደለም። የማይሆንን የሚበጅህን ያውቀዋል በጥበቡ። ስለዚህ ይህንን የምናምን ከሆነ አላሁ ጀለ ወዐዝ የሚወስነው ነገር በሙሉ በእኔ ለእኔና ለእናንተ ኸይር ቢሆን እንጂ ሸር የለውም። والله يعلم وأنتم لا تعلمون፣ እኔ አውቃለሁ እናንተ አታውቁምና ውሳኔን አሜን ብላችሁ ተቀበሉ አለ አላሁ ጀለ ወዐዝ። انظروا، جاءت امرأة إلى المأمون ليطلق ابنها من السجن سألت። አንድ ሴትዮ ወደ ማእሙን መጣችና ልጄ እስር ቤት ነውና ያለውና فأطلقه لي አለች፣ ፍታልኝ አለች። فكتب المأمون إلى عامله فقال فلان ابن فلان يطلق. فكان هو يريد أن يكتب يشنق، فأطلقه عامله فرآه، فكتب إلى عامله مرة ثانية فلان ابن فلان يطلق، ورآه، كتب الثالثة فقال فلان ابن فلان يطلق، وفي الثالثة قال فلان ابن فلان يطلق ثم يطلق ثم يطلق رغم أنف أبي. من أراد الله أن يطلق فلا يشنق إن اجتمعت السماوات والأرض على أن يشنق. አልማእሙን ወደሚባል አምባገነን መሪ አንዲት አሮጊት መጡና ልጄ እስር ቤት አንተ ጋር ነውና ያለውና እባክህን ፍታልኝ፣ አንድ ያለኝ ረዳት አጋሬ ነው አለቻቸው። ለካስ ማዕሙን ያንን ሰው ሞት ፈርዶበት ተረስቶ ተዘንግቶ ቆይቷልና ስታስታውሰው ሴትየዋ ወደ ጋርዱ ይሄ ወደ ዘበኛዎቹ የወታደሮቹ ምናምኖቹ ሲጽፍ ምን አለ? የእንትና እንትና የእንትና ልጅ ይፈታ ብሎ ጻፈ። እሱ የፈለገው يشنق ነው። ያኔ አንገቱ ላይ ገመድ ይደረግበትና ይንጠልጠል ለማለት ነው የፈለገው።
ግን يطلق ብሎ ጻፈ። يشنق የምትለዋን يطلق ብሎ ጻፈ። ያ እስረኛው ወጥቶ መንገድ ላይ ሲያየው ምን ነክቷችሁ ነው? እንደገና ደብዳቤ ጻፈና አሁንም ተሳስቶ يطلق ይፈታ ብሎ ጻፈ። አሁንም ሲያየው ሶስተኛ ጊዜ ይፈታ ብሎ ጻፈ። ለካስ ደብዳቤውን ሲያየው ይፈታ ብሎ ነው የጻፈው፣ ለምን ፈታችሁት ብሎ ቢል ሶስቱም ደብዳቤ ሲመጣ ይፈታ ይፈታ ነው የሚለው። ከዛ ምን አለ? ሶስተኛዋ አራተኛዋ ደብዳቤ ላይ እንትና የእንትና ልጅ ይፈታ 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 አለና አላህ እንዲፈታ የፈለገውን እስረኛ ዓለም ተሰብስቦ ይሰቀል ብሎ ቢል አይችልም፣ ይፈታ አለ። الأمور بيد الله عز وجل። እኔና እናንተ ላይ የሚወሰን ምንም ነገር የለም፣ በሱ ፍርድ ነው። ስለዚህ የአላህን ውሳኔ ወዶ መቀበል ነው። جاءت امرأة إلى يوسف بن الحجاج كذلك ليطلق لها ابنها من السجن، فقالت: يا شيخ، ابني مسجون عندك وأنا كما تراني أعمى። ልጄ አንተ ጋር ታስሯል፣ አንድ ያለኝ ልጅ ነው፣ እንደምታየኝ ደግሞ አይነ ስውር ነኝ። እሱ ነበር እኔን የሚመራኝ፣ አስረህብኛል፣ እንደው ፍታለኝ አለችው። ዩሱፍ ኢብኑ ልሐጃጅ ታውቃላችሁ፣ ሰዎችን ከመማር አንገት መቁረጥ ነው የሚገራለትና አምጡት አለ። መጥቶ ሴትዮዋ እዛው ቁጭ ብላ እያለ ትሰማለች። ስቀሉና አንገቱን አውርዱት አለ። ታዛዥ ናቸው። አንገቱን አወረዱ። ከትከት ብላ ሳቀች። በጣም ሳቀች። አሁን ስቅስቅ ብላ አለቀሰች ነበር አደወጉ። በጣም ሳቀች። استغرب وسألها: فماذا يضحكك؟ ምን አሳቀሽ ብሎ ጠየቃት። أضحكني جرمك على الله وحلمه عليك አለችው። አላህ ላይ ያለህ አምባገነንነት፣ يعني አላህ ላይ ያለህ ክፉነት፣ የእሱን ትእዛዝ ላለማክበር ያለህ እርኩስነትና የአላሁ ጀለ ወዐዘ አንተ ላይ ያለው ቻይነቱ ገርሞኝ እኮ ነው ያሳቀኝ አለችው። ሹፍ፣ አሁን እሷን ያሳቃት የልጇ አንገት መውረድ ሳይሆን የአላሁ ስብሓነሁ ወተዓላ ችሎታ፣ አይነ ስውር፣ እሱ አምባገነን፣ አንድ ያላት ልጅ ሲሰቀል አይቶ ዝም አለ። አንገቱ ሲቆረጥ አይቶ ዝም አለ። ረዲና ቢላሂ ረበን ወቢልኢስላሚ ዲና። መሳቅ ብቻ ነው ማፊ። እኔና እናንተ ላይ የሚመጣ አደጋ ሁላ ለእኔና ለእናንተ ያወቅንበት እንደሆነ ኸይር ነው፣ የዘነጋ ነው እንደሆነ አደጋ ነው። ፈሊዛሊክ እኔና እናንተ መልካም ነገር ስናገኝ ከኛ የሚጠበቀው አልሐምዱሊላህ፣ አደጋ ሲደርስብን ከኛ የሚጠበቀው ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ በዛ መልኩ ከሆነ ሰላም ይኖራል ነው።